ጤና ይስጥልን፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። የከበረ ሰላምታችን አስቀድመን አደረስን። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ሁልጊዜ የአጫጭር ስፖርታዊ መረጃዎችን በማለዳውና በምሽት የስፖርት የመረጃ ክፍለ ጊዜያችን ታገኛላችሁ። ለዚህም ሰዓት የተወሰኑ የሀገር ቤት መረጃዎችን ይዘናል። ከባህር ማዶ ወጣ እንልና የሳምንቱ መጨረሻ ታላላቅ ሊጎች ተመልሰዋል። ከእነኚህ ጋር በተያያዘም አሰልጣኞች በወቅታዊ ቡድናቸው ዙሪያ የሰጡት በርከት ያለ ጋዜጣዊ መግለጫ አለ። ዋና ዋናዎቹን መርጠን እናደርሳችኋለን። በማንቸስተር ዩናይትድ ቤትም ዛሬ አሰልጣኝ ሩበን አሞሪም የሰጡት ጋዜጣዊ መግለጫ አለ። በጋዜጣዊ መግለጫ ላይ በርካታ ነጥቦችን አንስተዋል። ከጋዜጠኞችም ከበድ ከበድ ያሉ ጥያቄዎች ቀርበውላቸው ነበር። ለጥያቄዎቹ ትንሽ ለየት ያለ ምላሽ ሰጥተዋል። የሩበን አሞሪም ከጋዜጠኞች ጋር የነበረ ቆይታ በተለይም ስለ ቡድኑ የሰጡትን ምላሽና በጨዋታው ላይ ስለሚገኙ ስለማይካፈሉ ተጫዋቾች፣ ስለ ጥር የዝውውር መስኮት በርከት ያሉ ነጥቦችን አንስተዋል። በቅደም ተከተል እናነሳዋለን። ማንቸስተር ዩናይትድ ከቡድኑ የደሞዝ ክፍያ ላይ 1.5 ሚሊዮን ዩሮም ቀንሰዋል። እንዴት ቀነሱት? ታደምጡታላችሁ። ይህም ለዝውውር ያግዛችኋል ተብሏል። ከዛ በተጨማሪ ማንቸስተር ዩናይትድ ሁለተኛ የዝውውር ጥያቄን በዛሬው ዕለት በይፋ አቅርቧል። ከዛ በተጨማሪም የቡድን ዜናዎቻችን የጥር የዝውውር መስኮት በዩናይትድ ቤት ስፋት እናነሳዋለን። አርሰናል ቤት ብዙ የሚተቸው ካይ ሃቨርትዝን የተመለከተ አንድ የኦፕታን ቁጥራዊ መረጃ እናደርሳችኋለን። ዛሬ በአርሰናል ቤት ከነበሩ እውነቶች አንደኛው ማርቲን ኦዴጋርድን የተመለከተ ነው። ዴቪድ ኦርንስቴይን ስለ አርሰናል የጥር የዝውውር መስኮት የሰጠው መረጃ አለ። ከዛ በተጨማሪ አርሰናል 260 ሺህ ፓውንድ ከደሞዙ ላይ ሊያቃልል ተዘጋጅቷል። በምን መንገድ ታደምጡታላችሁ? ማይክል አርቴታ ስለ ጥር የዝውውር መስኮት በተማጽኖ መልክ ያቀረቡት በርካቶችን ያነጋገረ ጋዜጣዊ መግለጫን ይዘነዋል። ከቡድን ዜና ጋርም በተያያዘ ያነሷቸው ነጥቦች አሉ። ስለ ተጫዋች ሲጠየቁም ስለ ግለሰብ ምላሽ መስጠት አልፈልግም ብለው ስላለፉት አንድ ተጫዋች እናነሳለን። በሊቨርፑል በኩል በርከት ያሉ ጥንቅሮችን ይዘናል። ለሊቨርፑል ደጋፊዎች በተለይም ከኢፕስዊች ታውን ጋር በሚያደርጉት ጨዋታ ዙሪያ በርካታ ነጥቦችን እናነሳለን። ቨርጂል ቫንዳይክን የተመለከተ መረጃ ይዘናል። እንደ ቡድን ሊቨርፑል እናነሳለን። ለመጨረሻ ጊዜ አንፊልድ ላይ ሽንፈት ካስተናገደ እንግዲህ ወራቶች ተቆጥሯል። በኖቲንግሃም ፎረስት ካስተናገዱ ሽንፈት በኋላ ማለት ነው። ሉዊስ ዲያዝ፣ ሞሐመድ ሳላህ፣ ኮዲ ጋክፖን የመሳሰሉ ሌሎች በርከት ያሉ የሊቨርፑል ተጫዋቾችን የተመለከተ ወቅታዊ ጥንቅር ይዘናል። የሊቨርፑል ደጋፊዎች በስፋት ጠብቁን። ቼልሲ በሊጉ በጨዋታም ኢላማውን የጠበቀ ሙከራ በማድረግ በሁለት ክለቦች ብቻ ይበለጣል። ግን የወጥነት ችግር አሁንም ቡድን ውስጥ አለ። እሱን ለማስተካከል እየሰራን ነው ብለዋል። በዚህ ሳምንት ደግሞ በጣም ወሳኝ የሚባል ጨዋታ አላቸው ከማንቸስተር ሲቲ ጋር። ከዚህ ጋር አያይዘው እሳቸው ያነሷቸው በርከት ያሉ ነጥቦች አሉ በጋዜጣዊ መግለጫ፣ በተለይም ቡድኑን ስለለቀቁ ተጫዋቾች፣ ስለ ቡድኑ የሚመጡ ተጫዋቾች እና በአጠቃላይ ሲቲን በሚገጥመው ቡድናቸው ዙሪያ ያነሱት መረጃዎች አሉ። ኤንዞ ማሬስካም ከጆዋ ፌሊክስ ጋርም በተያያዘ ያነሷቸው ነጥቦች አሉ። በአጠቃላይ የቼልሲን የቡድን መረጃ በስፋት እናነሳለን። ፔፕ ጋርዲዮላም ከቡድን ዜናቸው ጋር በተያያዘ በሰጡት ጋዜጣዊ መግለጫ ላይ ስለ ሶስቱ አዲሶቹ ፈራሚዎች ያነሱት ነጥብ አለ። ፈጣኑን ተጫዋች አሳልፈው ሰጥቷል ማንቸስተር ሲቲዎችም። ከዛ በተጨማሪ ግን ሁለት የፍጻሜ ጨዋታ አለብን ብለዋል ፔፕ ጋርዲዮላ። የትኛውና የትኛውን ታደምጣላችሁ? በጉዳት ምክንያትም በርከት ያሉ ተጫዋቾቻቸውን በዚህ ሳምንት አያገኙም። የአውሮፓ ትልቅ ክለቦችን የተመለከቱ ጥንቅሮችም እናነሳለን። ከፕሪሚየር ሊግ መረጃችን በተጨማሪ የጥር የዝውውር መስኮትም የዚህኛው የስፖርት የመረጃ ክፍለ ጊዜያችን ዋና አጀንዳ ሆኖ ይቀጥላል። እስከ ፕሮግራማችን ፍጻሜ ዛሬም እንደ ሁልጊዜው like እያረጋችሁ አበረታቱን። ውድ ቤተሰቦቻችን፣ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ፣ በተለይም ደግሞ የጥር የዝውውር መስኮት የክለቦቻችሁን እንቅስቃሴ ግን እንዴት አገኛችሁት? የጥር የዝውውር መስኮት በይፋ ሊዘጋ ውድ ቤተሰቦቻችን 8 ያህል ቀናቶች ብቻ ቀርተውታል። የክለቦቻችሁን የጥር የዝውውር እንቅስቃሴ እንዴት አገኛችሁት? አጋሩን። በሀገር ቤት ስፖርታዊ መረጃዎቻችን እኛን ጀምር። በኢትዮጵያ ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብሮች ቀጥለው መካሄዳቸውን ዛሬ ተመለከትን። መቀለ 70 እንደርታን ከአዳማ ከተማ ያገናኘው ጨዋታ በመቀለ 70 እንደርታ 2-0 አሸናፊነት ተጠናቀቀ። የመቀለ 70 እንደርታን የማሸነፊያ ግቦች ቤንጃሚን ኮንቴና ያሬድ ብርሃኑ ናቸው ከመረብ ያሳረፉት። አዳማ ከተማ ሶስተኛ ተከታታይ ሽንፈታቸው ሆኖ ተመዝግቧል። መቀለ 70 እንደርታ ነጥባቸውን ወደ 21 ከፍ ሲያደርጉም የአዳማ ከተማ እዛው 15 ነጥብ ላይ ቀረ። ቀጣይ በ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ማክሰኞ መቀለ 70 እንደርታ ከአርባ ምንጭ ከተማ፣ እንደዚሁ በተመሳሳይ ቀን ማክሰኞ አዳማ ከተማ ከኢትዮጵያ ንግድ ባንክ ጨዋታቸውን የሚያደርጉ ይሆናል። ወደ ባህር ማዶ ስፖርታዊ መረጃዎቻችን እንሻገር።
ሪያል ማድሪድን መረጃ እናስቀድም። ካርሎ አንቸሎቲ ዛሬ ጋዜጣዊ መግለጫ ሰጥተው ነበር። በሳምንቱ ካላቸው ጨዋታ አስቀድመው አንቸሎቲ ቪኒሺየስ ጁኒየር ከሳውዲ አረቢያ ሊግ ክለቦች ጋር ስሙ ስለመያያዙ ከጋዜጠኞች ጥያቄ ቀርቦላቸው ነበረ። ቀጥተኛ መረጃ ሊሆን የሚችለው ወይም ለእናንተ መልስ መስጠት የምችለው ቪኒሺየስ ጁኒየር በሪያል ማድሪድ እጅግ በጣም ደስተኛ እንደሆነና በሪያል ማድሪድም ታሪክ መስራት እንደሚፈልግ፣ ከዚህ ክለብ ጋርም በርካታ ክብሮችን ማንሳት እንደሚፈልግ አውቃለሁኝ። ለግል ክብሮችም ቢሆን ከሪያል ማድሪድ የተሻለ ክለብ የለም። እስከማውቀው ድረስ ተጫዋቹ በሪያል ማድሪድ የመቆየት ጽኑ ፍላጎት አለው የሚል ምላሽ ሰጥተዋል። ሌላኛውም ከፌድ ቫልቬርዴ ጋር በተያያዘ ጥያቄ ቀርቦላቸው ነበረ። ፌድ ቫልቬርዴ በአቋሙ ላይ ምንም አይነት ቅሬታ የለኝም። እሱ በዓለም ላይ ካሉ ምርጥ የተሟሉ ተጫዋቾች አንደኛው ነው። አሁን እንደ መሀል ተከላካይ አድርጌ ላጫውተው ነው ብለዋል። እንግዲህ ሰሞኑን በሪያል ማድሪድ በኩል የቡድኑን ሚዛን ለመጠበቅ በርካታ ለውጦችን ወደኋላ መስመር ላይ ያደርገዋልና አንደኛው ፌድ ቫልቬርዴን ወደ መከላከል ቀጠናው አስገብተው ማጫወት ነበረ። እናም ይህ በዓለማችን ላይ አሁን ይሄ በቦታው ላይ ምርጥ ከሚባሉ ተጫዋቾችና በቦታው ላይ ከማንም ጋር መፎካከር የሚችል ተጫዋች ነው። እስካሁን እዚህ ቦታ ላይ አጫውተኝ ብሎ ራሱ ጥያቄ ያላቀረበልኝ ተጫዋች ነው ብለው ፌድ ቫልቬርዴም እሳቸው በመረጡለት ቦታ የመጫወት ፍላጎት እንዳለውም ጨምረው ነው የገለጹት ዛሬ በነበራቸው ጋዜጣዊ መግለጫ ላይ። በባርሴሎና በኩል ሰሞኑን የ sporting ዳይሬክተራቸው ዴኮ አንድ የሰጠው ጋዜጣዊ መግለጫ ነበረ። ይህም ከምናስፈርማቸው ተጫዋቾች በዘለለ በክለብ ውስጥ በርከት ያሉ ተጫዋቾችን ኮንትራት እናራዝማለን የሚል መግለጫ በዴኮ በኩል ተሰጥቶ ነበር። አሁን ሰሞኑን እንኳን ወደ ሁለተኛ ተጫዋች ደረሱ ኮንትራት ሲያራዝሙ የሮናልድ አራውሆን ሰማን። ዛሬ ደግሞ የጄራርድ ማርቲን ኮንትራት አራዝመዋል። እስከ 2028 በሚቆይ ጊዜም በባርሴሎና ቤት ፌርማውን በዛሬው ዕለት አኑሯል። ስለሆነም በባርሴሎና ቤት ከሮናልድ አራውሆ ቀጥሎ ጄራርድ ማርቲን ኮንትራቱን አድሷል። በቀጣይ እነ ራፊኒሃ ደግሞ ይጠበቃሉ። ሌሎችም በርከት ያሉ ተጫዋቾች በቡድኑ ኮንትራታቸውን እንደሚያራዝሙም ይጠበቃል። አልናስሮች ለዡዋን ዱራን ለማስፈረም ይፋዊ ጥያቄ ለማቅረብ በቀሩት ቀናት እየተጠባበቁ ነው ተብሏል። አስቶን ቪላ ተጫዋቹን ለመሸጥ ቢያንስ 80 ሚሊዮን ዩሮ አካባቢ ጠይቋል። ካስታወሳችሁ ባለፈው ክረምት ይህ ተጫዋች ወደ ቼልሲ ሊያመራ በ40 ሚሊዮን ዩሮ ከስምምነት ተደርሶ ነበረ። አሁን የተጫዋቹ የዝውውር ሂሳብ እጥፍ ሆኗል። ለዚህ ደግሞ በርካታ የአውሮፓ ክለቦች በዝውውር ሂሳቡ ምክንያት ፊታቸውን አዙረዋል። አልናስር ግን በተለይም ተጫዋቹ ላይ ጥልቅ ፍላጎት አለው። እስከ 80 ሚሊዮን ዩሮ የተጠየቀውንም ክፍያ ሊከፍል ይችላል ሲል ቴሌግራፍ አስነብቧል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሜ መልካም ቆይታ ተመኘን። ብሬንትፎርዶች ተጫዋች አስፈርመዋል። የመስመር ተከላካዩን ማይክል ካያዶን ነው በዛሬው ዕለት ከፊዮረንቲና እስከ ዓመቱ መጨረሻ በሚቆይ የውሰት ውል ማስፈረማቸውን ይፋ ያደረጉት። በተለይም ብሬንትፎርድ በፕሪሚየር ሊግ ውስጥ ዘንድሮ ጥሩ የሚባለን ነገር አሳይቷል። ከአምናው አንጻር ብዙ መሻሻሎችን አሳይቷል። በተለይም ፊት መስመር ላይ ያለውን ተጫዋቻቸውን ካጡ በኋላ እነ አንቶኒን ማለት ነው ቡድኑ በብዙ ይሳሳል ቢባልም ነገር ግን እነ ብሪያን ምቤሞ፣ እነ ዊሳ ዘንድሮ በደንብ የደመቁበት ቡድን ሆኗል። አሁን ደግሞ የመከላከል ስፍራውን ለማጠናከር ከፊዮሬንቲና ማይክል ካዮዶን ማስፈረማቸውን ይፋ አድርገዋል። ዌስትሃም ዩናይትዶች ደግሞ በበርካታ ክለቦች ሲፈለግ የነበረውን፣ በተለይም ባለፈው ክረምት የዝውውር መስኮት ከበርካታ የአውሮፓ ትልቅ ክለቦች ጋር ስሙ ሲያያዝ ነበረ፣ ኔዘርላንዳውን የአያክስ የፊት መስመር ተጫዋች ብሪያን ብሮቦዬን ለማስፈረም ፍላጎት አላቸው። በዌስትሃም ዩናይትድ በኩል ፍላጎታቸው እስከ ዓመቱ መጨረሻ ነው ብሪያንን የግላቸው ማድረግ የሚፈልጉት በውሰት። በተለይም እንደ ሚሼል አንቶኒዮ ያለ ተጫዋቻቸውን በአደጋ ምክንያት፣ እግር ኳሳዊ ባልሆነ አደጋ ምክንያት እንዳጡት ይታወቃል። በዚህ ውድድር ዓመት አይመለስም። የእሱ ተተኪ ለማድረግ ብሪያንን እስከ ዓመቱ መጨረሻ በውሰት ከአያክስ መውሰድ ይፈልጋሉ ተብሏል። በቶተንሃም ሆትስፐርስ ቤት የሃሪኬን አልጋ ወራሽ የሆነው ሰን ሁንግሚን 26 ግቦችን በአጠቃላይ በሁሉም የአውሮፓ መድረኮች ለቶትናም ሆትስፐርስ አስቆጠረ። በአውሮፓ ሻምፒዮንስ ሊግ፣ በኤሮፕ ሊግ በደመር ነው ማለት ነው። በኤሮፕ ሊግ ብቻ ከሆነ ወደ 14 ዝቅ ይላል። ይህም ከፍተኛ ግብ አስቆጣሪ ከሆነው የቡድኑ ተጫዋች በአውሮፓ መድረክ ሃሪኬን እንግዲህ ቀጥሎ የቶትናም ሆትስፐርስ በሁሉም የአውሮፓ ውድድሮች ሁለተኛ ግብ አስቆጣሪ ሆኗል። ሃሪኬን 36 የአውሮፓ መድረክ ግቦችን ለቶትናም ሆትስፐርስ በማስቆጠር ቀዳሚ ተጫዋች ነው። በ10 የግብ አስተዋጽኦ ብቻ ወይም።
ወይም በ10 ግቦች አንሶ ሁለተኛ ደረጃ ላይ መቀመጥ ችሏል። የወልቭሱ አሰልጣኝ ቪቶር ፔሬራ ከማቲያስ ኩና ጋር ውይይት አድርገው እንደነበረ ተናግረዋል። በውይይቱም ተጫዋቹ ጽኑ አቋም እንዳለው ለዚህ ክለብ ነግሮኛል። ክለቡን ለመልቀቅም ምንም አይነት ፍላጎት እንደሌለው አውቄያለሁ። ስለሆነም በሞሊኒክስ ስቴዲየም አርሰናልን በምንገጥምበት ጨዋታ ላይም ለቡድኑ የተቻለውን ነገር በማድረግ እንደሚሳተፍና ከዚህ ቡድን ጋር እንደሚቆይ አረጋግጦልኛል የሚል ጋዜጣዊ መግለጫ ሰጥተዋል። እንደውም በጋዜጣዊ መግለጫቸው ላይ እሳቸው በፍጹም ክለቡን ስለመልቀቅ አልጠየቀኝም ብለው ምላሽ ሰጥተዋል። ሰሞኑን ግን እሳቸው ራሳቸውም የቡድኑ አምበል ነው፣ በእንደዚህ አይነት መንገድ ብስጭቱን መግለጽ የለበትም። ሁሉም ተጫዋቾች ጨዋታን ማሸነፍ ይፈልጋሉ፣ እንደ ቡድን መሪነትም ከዚህ የተሻለ ነገር ማድረግ አለበት ብለውም ተጫዋቹ ባሳየው ባህሪ ቁጣቸውን ገልጸው ነበረ። አሁን ደግሞ የዝውውር መረጃዎች ጫን እያሉ ሲመጡ የለም ተጫዋቹ መልቀቅ አይፈልግም፣ በክለቡ ይቆያል፣ እስከ ውድድር ዓመቱ እንደሚቆይም ማረጋገጫ አለኝ ሲሉ ተደምጠዋል። ማንቸስተር ሲቲ ከቼልሲ ጋር የሚያደርጉት ተጠባቂ የሊግ መርሃ ግብር የሩበን ዲያስን የግልጋሎት እንደማያገኙ አሰልጣኙ አረጋግጠዋል። ፖርቹጋል የተከላካይ ስፍራ ተጫዋች ሩበን ዲያስ በሳምንቱ አጋማሽ ተደርጎ በነበረው የፓሪሰን ዠርሜን ጨዋታ ጉዳት እንዳጋጠመው አይዘነጋም። በተጨማሪም ጄሬሚ ዶኩ ከቼልሲው ጨዋታ ውጪ መሆኑን አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ስለሆነም የፔፕ ጋርዲዮላ ቡድን በተወሰነ መንገድ መሳሳት ገጥሞታል ማለት ነው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ታዲያ በቀጣይ ከቼልሲና ከክለብ ብሩጅ ጋር የሚያደርጓቸው ጨዋታዎች ልክ እንደ ፍጻሜ ያህል ናቸው ብለዋል። በሻምፒዮንስ ሊግ ወደ ቀጣዩ ዙር እናልፋለን የሚሉት አሰልጣኝ ፔፕ ጋርዲዮላ በዚህ የምጠራጠርበት ምክንያት የለኝም፣ እርግጠኛ ነኝ ብለዋል። ጨዋታውን ግን ማሸነፍ ግድ ይላቸዋል፣ የክለብ ብሩጅን ጨዋታ። ፔፕ ጋርዲዮላ አክለውም ቀጣይ ሁለት ጨዋታዎች ለእኛ ልክ እንደ ፍጻሜ ናቸው ብለዋል። ከደጋፊዎቻችን ጋር ሆነን ሁለቱንም እናሳካለን ብለዋል። ጥሩ ነገር ለሲቲ ሁለቱንም ጨዋታ ኢቲሃድ ስቴዲየም ላይ ነው የሚያደርገው ከቼልሲም ከክለብ ብሩጅም ጋር በሳምንቱ አጋማሽ። ኤንዞ ማሬስካ በቼልሲ ጥሩ ነገር እየሰራ ነው። ባለፈው ዓመት ከእሱ ጋር በመስራቴ እድለኛ ነኝ፣ ለሱ በጣም ደስተኛ ነኝ አሁን ላለበት ደረጃም ብለዋል። ስለሆነም የፔፕ ጋርዲዮላ ቡድን ሩበን ዲያስ እና ዶኩን ሲያጣ፣ በተቃራኒው ፔፕ ጋርዲዮላ አዲሶቹ ፈራሚዎች ኩሳኖቭ፣ ቪቶር ሬይስ እና ኦማር ማርሙሽ ከቡድኑ ጋር እንደሚገኙና ለጨዋታው ብቁ መሆናቸውን ጠቅሰዋል። እንደ ኦማር ማርሙሽ ያለም ተጫዋችን በተመለከተ ሀሳባቸውን ሲያጋሩ ጥሩ ጊዜን እያሳለፈ ነበር በኢንትራክ ፍራንክፈርት፣ ያንን ነገር እንደሚቀጥለውም እርግጠኛ ነኝ። ብዙም የተለያየ ሊግ አይደለም፣ ጫናው እዚህም እዛም ተመሳሳይ ነው። አሁን በሲቲ ቤት የቡድን አጋሮቹን በብዙ ያግዙታል፣ ካቆመበት ይቀጥላል ብለዋል አሰልጣኝ ፔፕ ጋርዲዮላ ስለ አጥቂያቸው፣ አዲሱ አጥቂያቸው ማለት ነው ኦማር ማርሙሽ ሲናገሩ። ፕሪሚየር ሊጉ ሁለተኛውን ፈጣን ተጫዋች አጥቶታል፣ ወይም ማንቸስተር ሲቲ በራሱ ፈጣኑን ተጫዋች አጥቶታል። በግል እንደ ቡድን ደግሞ ወደ ኤሲ ሚላን አቅንቷል። ምናልባት ኤሲ ሚላን ሲደርስ የኤሲ ሚላን ደጋፊዎች አቀባበል እያደረጉለት ነበርና በወቅቱ በኤርፖርቱ አካባቢ በርካታ አይጦችን ተመልክተን መነጋገሪያ ሆኖ ነበረ። በተለይም ተጫዋቹ ለመቀበል የወጡ ደጋፊዎች በማህበራዊ ትስስር ገጽ ይሄንን ሲያጋሩት ነበረ። የፕሪሚየር ሊጉ ሁለተኛው ፈጣን ተጫዋች ነው ካይል ዎከር። ሚኪ ቫንደቪን 37.4 ኪሎ ሜትር በሰዓትን በፕሪሚየር ሊጉ ሮጧል። ካይል ዎከር ሁለተኛው ነበር በ37.3፣ almost በጣም ተመሳሳይ ፍጥነት አላቸው ማለት ይቻላል በጨዋታ ላይ በሚያስመዘግቡት። ሶስተኛው ተጫዋች ኦግባን ነው። አራተኛው አንቶኒ ኤላንጋ፣ አምስተኛው ፔድሮ ኔቶ ነው። ፕሪሚየር ሊጉን የሁለተኛውን ፈጣኑን ተጫዋች፣ ማንቸስተር ሲቲ ደግሞ የክለቡን ፈጣን ተጫዋች ነው አሳልፈው የሰጡት። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ከማንቸስተር ሲቲ ተጠባቂ የሊግ ጨዋታ በፊት ከጋዜጠኞች በርካታ ጥያቄ ተጠይቀው ምላሽ ሰጥተዋል። ኮልዊል እና ኤንዞ ፈርናንዴስ በማንቸስተር ሲቲ ጨዋታ ስብስብ ውስጥ ሊካተቱ ይችላሉ። ሁሉም ነገር የሚወሰነው በመጨረሻው ሰዓት ነው ሲሉ ተደምጠዋል። ሬናቶ ቬጋ አሁን ላይ የቼልሲ ተጫዋች ነው። በቀጣይ ሰዓታት የሚሆነውን አብረን እንመለከታለን ብሏል። ግን በሚቀጥሉት ሰዓታት ውስጥ ወደ ቱሪን እንደሚያመራ ይጠበቃል። በአሁኑ ሰዓት ባሉን የፊት መስመር ተጫዋቾችም ደስተኛ ነኝ ብለዋል። ከአሰልጣኝ ፔፕ ጋርዲዮላ እና ማንቸስተር ሲቲ ጋር ያለኝ ግንኙነት እጅግ በጣም ጥሩ የሚባል ነው ብለዋል። ወደ ኢትሃድ ሄደው ነው ጨዋታ የሚያደርጉት። ስታምፎርድ ብሪጅ ላይ ነበር የመጀመሪያውን የመክፈቻ ጨዋታ አድርገውም በሲቲ 2-0 በሆነ ውጤት ተሸንፎ ነበረ። አሁን ሁለተኛው ዙር ጨዋታ ወደ ኢትሃድ ይወስዳቸዋል። ከደጋፊውና ከፔፕ ጋርዲዮላ ጋር ጥሩ ግንኙነት አለኝ ብለዋል። ማንቸስተር ሲቲ ሁልጊዜም አመስጋኝ ነኝ፣ ምክንያቱም እነሱ ያስፈረሙኝ ከፓርማ ከተባረርኩ በኋላ ነበረ። ለእኔ ያላቸው እምነትና ድጋፍን አሳይተውኛል ብለዋል። ማንቸስተር ሲቲን ካሸነፍን ዋንጫ ለማሸነፍ ዝግጁ መሆናችንን ያሳያል ብዬ አላስብም። አንድ ጨዋታ ማሸነፍ ከ3 ነጥብ ያለፈ ነገር አይኖረውም። ሲቲን ማሸነፍ ደግሞ የዋንጫ ተፎካካሪ አያደርገንም ሲሉ ተደምጠዋል። ከጋዜጠኞች ለቀረበላቸው የዋንጫ ፉክክር ዙሪያ በሰጡት ጋዜጣዊ መግለጫ በአሁኑ ሰዓት እንግዲህ የቼልሲ ጉዞ በአራተኛ ደረጃ ላይ ተቀምጠው እንደሚገኙም ይታወቃል። በማንቸስተር ሲቲ ሁልጊዜም እንግዲህ እግር ኳስ ፍልስፍና እንደሚደነቁና በዚህም የፔፕ ጋርዲዮላ አድናቂ መሆናቸውን ጠቅሰዋል። ከማንቸስተር ሲቲ ጋር ለመጫወት ትክክለኛ ወቅት ነው የሚል አስተሳሰብ የለኝም ሲሉም ተደምጧል። አሁን ከቡድናቸው አቋም አንጻር እሳቸው ይሄንን ይበሉ እንጂ በርካቶች ቼልሲም እጅግ በጣም ጥሩ አቋም ላይ ነው እያሉ ነው። ለጨዋታውም ቀላል ግምት አይሰጠውም። ምንም እንኳን ኦፕታ ቅድመ ግምቱን ለማንቸስተር ሲቲ ቢያስቀምጥም። ኤንዞ ማሬስካ ጆዋ ፌሊክስን በተመለከተ ጆዋ ፌሊክስ የቼልሲ ተጫዋች ነው፣ ምርጡም ተጫዋች ነው። የጆዋ ፌሊክስ እና ክሪስቶፈር ንኩንኩ ችግር አብዛኛውን ጨዋታ የሚጫወቱት ከአንድ የአጥቂ አማካኝ ፓልመር ጋር ነው። ደቂቃዎችን ለማግኘት ይታገላሉ እንጂ በተለየ ምክንያት አይደለም። የቡድን ወሳኝ ተጫዋቾች መሆናቸውን አልክድም ብለዋል ጆዋ ፌሊክስ እና እንደዚሁም ደግሞ ክሪስቶፈር ንኩንኩን። ሁለቱም ግን በጥር የዝውውር መስኮት ሌሎች አማራጮችን ሊመለከቱ ይችላሉ የሚሉ መረጃዎች በስፋት ሲወጡ እንደነበር አይዘነጋም። ኤንዞ ማሬስካ ስለ መሀል ሜዳው ተጠይቀው ነበረም። በአሁኑ ጊዜ ይህንን ቦታ ለመሸፈን በቂ ተጫዋች አሉን። በካይሴዶ፣ ኤንዞ እና ሃል፣ ኬረን ዲውስበሪ ሃል ማለት ነው፣ በቦታው ላይ ስላሉን በቂ ተጫዋች አለን። ወደ ጥር የዝውውር ገበያ በዚህ ቦታ ላይ አንወጣም ሲሉ ተደምጠዋል። ቼልሲ በሊጉ በጨዋታ 5.73 ኢላማውን የጠበቀ ሙከራ ያደርጋል። ታዲያ አሁን የሚበለጠው በማንቸስተር ሲቲና በሊቨርፑል ብቻ ነው። ሊቨርፑልን የሚስተካከል የለም በዚህ ደረጃ፣ እናነሳዋለን በሊቨርፑል መረጃ ይህን ቁጥር። ቼልሲ ግን ሶስተኛው ቡድን ሆኗል ኢላማውን የጠበቀ ሙከራ በማድረግ ማለት ነው፣ ወይም ለግብ በጣም የቀረበን ሙከራ በማድረግ በፕሪሚየር ሊጉ። ስለሆነም ቼልሲ እጅግ በጣም ወሳኝ የሚባለውን ጨዋታ ወደ ኢቲሃድ አቅንቶ ከማንቸስተር ሲቲ ጋር ቅዳሜ ምሽት 2 ሰዓት ከ30 የሚያደርግ ይሆናል። ሊቨርፑል በሊጉ ከኢፕስዊች ጋር ካደረጋቸው ያለፉት ሶስት ጨዋታዎች ምንም ግብ አልተቆጠረበትም። በተቃራኒው 13 ግቦችን አስቆጥሯል። ቅዳሜ ምሽት 12 ሰዓት ላይ አንፊልድ ሮድ የምንመለከተው ጨዋታ ነው። ሊቨርፑል በመጋቢት 2001 በፉልሃም 1-0 ከተሸነፈ በኋላ 10 ከሁለተኛው ዲቪዚዮን ያደጉ ክለቦች ጋር ጨዋታ አድርጎ አንፊልድ ላይ ሁሉንም አሸንፏል። 34 ግብ አስቆጥሮባቸው ሰባት ብቻ ነው በተቃራኒው ያስተናገደው። ሊቨርፑል ደግሞ በዚህ season በኢላማውን የጠበቀ ሙከራዎችን በማድረግ በአጠቃላይ በፕሪሚየር ሊጉ ቀዳሚ ነው። ግብ ሊሆኑ የሚችሉ expected ጎሎችን እንኳን ካየን 50.2 ግብ መሆን የሚችሉ ሙከራዎችን ያደረገ ቀዳሚ የፕሪሚየር ሊግም ክለብ ነው። ሊቨርፑል አንፊልድ ላይ ባረጋቸውም ባለፉት ሶስት የሊግ ጨዋታዎች ግን ቀድሞ ጎል ተቆጥሮበታል። ምናልባት ትልቅ ሊያሻሽለው የሚገባው ነገር በኢፕስዊች ታውን ጨዋታ ይሄኛው ነው። ኮዲ ጋክፖ አንፊልድ ላይ ባረጋቸውም ያለፉት አራት ጨዋታዎች በሁሉም ጎል ማስቆጠር ችሏል። ያስቆጠራቸው ጎሎችም ሊቨርፑልን አቻ ወይም መሪ ያደረጉ ወይም የውጤት አይነት ግቦች ናቸው እንጂ ይህ የቁጥር ግቦች ብቻ አልነበሩም ኮዲ ጋክፖ ያስቆጠራቸው ለሊቨርፑል። ሞሐመድ ሳላህ በዚህ season በሊጉ ከሁለተኛው ዲቪዚዮን ያደጉ ክለቦች ጋር ባደረጋቸው ሶስት ጨዋታዎች አምስት ግብ አስተዋጽኦም አድርጓል። በመጀመሪያው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ኢፕስዊች ታውን ላይ አንድ ጎልና አንድ assist አድርጎ ነበረ። በተለይም ፖርትማን ሮድ ስቴዲየም ላይ በነበረው ጨዋታ ሞሐመድ ሳላህ በዚህ season በአንፊልድ ባረጋቸውም የእንግሊዝ ፕሪምየር ሊግ ጨዋታዎች ስድስት ግብና አምስት assist አለው። ይህ ሙሉ ቡድኑ አንፊልድ ላይ ካስቆጠራቸው ግቦች 60% ነው የሚይዘው የሞሐመድ ሳላ የግብ አስተዋጽኦ ነው ማለት ነው። ከ20ው የግብ 12ቱ ላይ ሞሐመድ ሳላህ መሳተፍ ችሏል ከአንፊልድ ግቦች ላይ። ሉዊስ ዲያዝም በተመሳሳይ ከአዲስ አዳጊ ክለቦች ጋር አንፊልድ ላይ ባረጋቸው ያለፉት ሰባት ጨዋታዎች ስድስት የግብ አስተዋጽኦን ማድረግ ችሏል። አምስት ግብና አንድ assist አለው። እንዲሁም አንፊልድ ላይ ከአዲስ አዳጊ ክለቦች ጋር ባረጋቸው ሶስት ጨዋታዎች ሶስት ጎሎች አስተዋጽኦ አድርጓል። ሁለት ግብና አንድ assist አለው ሉዊስ ዲያዝ ሌላኛው ተጠባቂ ተጫዋች ነው። በጨዋታውም ላይ በሐሰተኛ 9 ቁጥር ቅድሚያ ይሰጠዋል ተብሎ ይጠበቃል። ሊቨርፑል ወደ ቅዳሜ 12 ሰዓት ምሽት ላይ በሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ አንፊልድ ላይ ካለፉት 37 ጨዋታ የተሸነፈው በአንዱ ነው። ታዲያ በፎረስት ብቻ ነው ይህን ሽንፈት ያስተናገደው። ይህን በቅድመ ግምት ደረጃ ለሊቨርፑል በብዙ እጥፍ ጨዋታውን እንዲያሸንፍ ቅድመ ግምት ተሰጥቶታል። ቨርጅል ቫንዳይክም በሊቨርፑል ቤት 300ኛ ጨዋታውን ያደርጋል ተብሎ ይጠበቃል። ምናልባት በአንድ የስፖርት የመረጃ ክፍለ ጊዜያችን ላይ የቀድሞ የሊቨርፑል legend ሉዊስ ሱዋሬዝን አንስተን ነበር። እንደ አጠቃላይ እግር ኳስ ሕይወቱን ነበር ያየነው። በሊቨርፑል ብቻ ነጥለን ከተመለከትነው 133 ጨዋታ፣ 82 ግብ፣ 47 assist፣ አንድ የሊግ ካፕ ዋንጫን አንስቷል ወይም ካራባኦ ካፕ ዋንጫ፣ አንድ የወርቅ ጫማ፣ የፒኤፍኤ የዓመቱ ምርጥ ተጫዋችም ተብሎ እንደዚሁ መሸለም የቻለ ተጫዋች ነበር። ለፕሪሚየር ሊግ ዋንጫ ደግሞ እጅግ በጣም ቀርቦ በቼልሲው ዴምባባ ነበረ በወቅቱ ስቴቨን ጄራርድ ተንሸራቶ ወድቆ ግብ ተቆጥሮባቸውም ዋንጫውን አሳልፈው የሰጡት እንጂ በጣም ለዋንጫም የቀረቡበት ጊዜ ነበረ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ማይክል አርቴታ ቡድናቸው በዚህ ወር ትክክለኛ አጥቂ ካገኘ ብቻ እንደሚያስፈርም ገልጸዋል። ያገኘነውን ሁሉ አጥቂ አናስፈርምም ነው ያሉት። እንደውም እሳቸው ቃል በቃል አርሰናል አጥቂ ያስፈርም እንደሆነ የተጠየቁት አርቴታ ሁለት ወሳኝ አጥቂዎች አጥተናል፣ ግብ ርቆናል፣ አማራጭ ተጫዋቾችም አጥተናል ብለው ተማጽኖ የሚመስል ነገር ነው ለቦርዱ ያቀረቡት በጋዜጣዊ መግለጫ። ማይክል አርቴታ አክለውም ትክክለኛ ተጫዋች እያፈላለግን ነው ያሉ ሲሆን እኛን ሊረዳ የማይችል የተገኘውን አጥቂ ሁሉ አናመጣም ወደ ቡድኑ ብለዋል። አሰልጣኙ አያይዞም አርሰናል በዚህ ወር ተጫዋች በውሰት ለማስፈረም የስተርሊንግና የኔቶን ውል በፍጹም የማፍረስ ሀሳብ የለንም ብለዋል። መድፈኞቹ ከእንግሊዝ ፕሪሚየር ሊግ ሁለት ተጫዋቾች በውሰት ማስፈረማቸው ምክንያት ከሊጉ ተጨማሪ የውሰት ውል እንደማይፈጽሙ ይታወቃል። ከወልቭስ ጋር የምናደርገው ጨዋታ ከባድ ይሆናል። እነሱ ምርጥ ቡድን ናቸው። በጨዋታ ለመፎካከር መዘጋጀት ይኖርብናል ብለዋል። ወደ ሞሊኒክስ አቅንተው ጨዋታውን እንደማድረጋቸው ደግሞ ለአርሰናል ሌላ ፈታኝ አጋጣሚ ሊሆን ይችላል። ስለ አይደን ሄቨን ተጠይቀው ነበረ አሰልጣኝ ሚኬል አርቴታ ስለ ግለሰብ ማውራት አልፈልግም ብለው ነው ያለፉት። ትላንትና ኦልትራፎርድ ላይ ተገኝቶ የማንቸስተር ዩናይትድ እና የሬንጀርስንም ጨዋታ ጭምር አይቷል የሚሉ በርከት ያሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ልቡ ያለው ዩናይትድ ጋር ነው እየተባለ ነው እና ከአርሰናል ለቆ ወደ ዩናይትድ የማምራቱ ጉዳይ የጊዜ ጉዳይ ብቻ ነው እያሉ ነው በርካቶች። አርቴታም ስለ ተጫዋቹ ሲጠየቅ ስለ ግለሰቦች ማውራት አልወድም፣ ግዴታም የለብኝም ብለዋል። ማይክል አርቴታ የጥር የዝውውር መስኮት እንግዲህ ከመዘጋቱ በፊት ክለቡን በማጠናከር ዙሪያ የሚበጀውን እናደርጋለን ብለዋል። በርካቶች ተማጽኖ የሚመስል መግለጫ ብለውታል ለቦርዱ ያቀረቡት። በርካቶች ግን ቡድኑ በማይክል አርቴታ እምነት አለውና እሳቸው ወደ ቡድኑ እንዲመጣ የፈለጓቸው ተጫዋቾች በሙሉ እየመጡ ነው። እንደውም እሳቸው ራሳቸው በማሳመን ስራ እየሰሩ ነውና እንደ ኤዱ ጋስፐር ያለ የቡድኑ sporting director ለስንብት ምክንያትም የማይክል አርቴታ በዚህን ያህል ደረጃ ተጽዕኖ ፈጣሪ መሆንና አብዛኛው ኃላፊነት ለእሳቸው መሰጠት ነው ቢባልም እሳቸው በዚህን ያህል ደረጃ ወጥቶም ለጋዜጠኞች ይህን መናገራቸው ግን እኚህ ሰው የምር ስልጣን አላቸው ወይ በዛ ደረጃ የሚል ጥያቄ አስነስቷል። ለማንኛውም አርሰናል እንደ ማቲያስ ኩናን ያለ ተጫዋች ያስፈርማል ቢባልም፣ የተጫዋቹ ፈላጊ ነው ቢባልም፣ ወልቭስ 80 ሚሊዮን ዩሮ ለጥፎበታል ቢባልም፣ የብራዚል ታማኝ ምንጮች ወደ አርሰናል የመሄድ ፍላጎት አለው ቢባልም፣ ተጫዋቹ ግን አርሰናልን በሚገጥመው ወልቭስ ቡድን ውስጥ ተካቶ አርሰናል እንደሚገጥም የወልቭሱ አሰልጣኝ ቪቶር ፔሬራ ተናግሯል። ዚንቼንኮ 150 ሺህ ፓውንድ የሳምንታዊ ደሞዝ አለው። ኬረን ቴርኒ 110 ሺህ ፓውንድ ሳምንታዊ ደሞዝ አለው። በአጠቃላይ ወደ 260 ሺህ ፓውንድ ወጪ ማለት ነው አርሰናል የሚያደርጉት። ሁለት ተጫዋቾች ሊለቁ ከጫፍ ደርሰዋል። ዚንቼንኮ ወደ ቦሩሲያ ዶርትመንድ፣ ኬረን ቴርኒ ደግሞ ወደ ሴልቲክ ያመራሉ ተብሎ ይጠበቃል በቀሩት ቀናት። አርሰናል እነኚህን ተጫዋቾች ታዲያ መልቀቁ ወደ ቡድኑ ሌሎች ተጫዋቾችን ክሮንኬ እንዲያመጡ ያግዛቸዋልና የሁለቱ ተጫዋቾች መልቀቅ ደግሞ ዝውውሩ ላይ በብዙ ያግዛል እየተባለ ይገኛል። በዝውውር መስኮቱ እንግዲህ አንድ ሳምንት ያህል ነው የቀረው የዝውውር መስኮቱ። ዴቪድ ኦርኔስቲም አንድ ነገር ጠብቃለሁኝ፣ በእርግጠኝነት አርሰናል አጥቂ ያመጣል እያለ ነው ዴቪድ ኦርንስቴይን። ግን የትኛውን ተጫዋች እንደሚያመጣ እርግጠኛ መሆን አይቻልም ብሎ ነው እንደውም እሱ የዘገበው። ማርቲን ኦዴጋርድ ሁሌም በአንድ ጨዋታ ነጥብ ከጣልን ቀጣዩ ጨዋታ ላይ በጉጉትና በረሃብ ነው የምንመለሰው። አሁንም ቢሆን በፕሪሚየር ሊጉ የዋንጫ ፉክክር ውስጥ አለን፣ የቻልነውን ሁሉ እስከ ዓመቱ መጨረሻ እናደርጋለን ብሏል። ምናልባት አንድ የኦፕታን ቁጥር እናደርሳችሁ። ከካይ ሃቨርትዝ ጋር በተያያዘ በርካታ ትችቶችን ሰሞኑን ሲያስተናግድ ነበር። የኦፕታ ቁጥር ግን ካይ ሃቨርትዝ ይሄ ኳስን በማምከን፣ ያለቀላቸውን ኳስን በማምከን በፕሪሚየር ሊጉ ሰባተኛ ደረጃ ላይ ነው የተቀመጠው። በርካታ ያለቀላቸውን ኳሶች በማማከን ኦሊ ዋትኪንስ ነው ቀዳሚው፣ 19 ያለቀላቸውን ኳሶች አምክኗል። ኤርሊንግ ብሮት ሃላንድ 18፣ ሙሐመድ ሳላ፣ ኒኮላስ ጃክሰን 14 14፣ ዶሚኒክ ካልቨርት ሊዊን 13፣ ዣን ፊሊፔ ማቴታም፣ ካይ ሃቨርትዝ እና ኖኒ ማዱዌኬ 11 11 አምክነዋል። ክሪስ ውድ እና አሌክሳንደር አይሳክ ደግሞ 10 10 ያለቀላቸውን ኳሶች አምክኗልና ካይ ሃቨርትዝ በዚህም ቁጥር ከተመለከትነው ሰባተኛው ተጫዋች ነው በፕሪሚየር ሊጉ ያለቀለትን ኳስ በማምከን። አሁንም ሀሰተኛው 9 ቁጥር ለአርሰናል እንግዲህ ዋስትና እንደሆነ ይቀጥላል ማለት ነው። በወልቭሱም ጨዋታ ቅድሚያ የሚሰጠው ለሱ ነው ያለምንም ጥርጥር፣ በቂ የ9 ቁጥር ተጫዋች ስለሌላቸው። የሩበን አሞሪም ጋዜጣዊ መግለጫ እናንሳ። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸውም ብሩኖ ፈርናንዴስ ስላለው እድለኛ መሆኑን ገልጸዋል። ፈርናንዴዝ ሁልጊዜም በጫና ውስጥ ስንሆን ይደርስልናል ያሉት አሰልጣኙ በቡድናችን ውስጥ እሱ ስላለን እድለኞች ነን ብለዋል። አሰልጣኙ አክለውም ሰዎች ሁልጊዜ ስለመበሳጨቱ ያወራሉ፣ ነገር ግን በተቃራኒው አቅጣጫ መመልከትም ያስፈልጋል።
ሁኔታ ብለዋል። ብሩኖ ፈርናንዴዝ ሜዳ ውስጥ አብዛኛውን ጊዜ ሲነጫነጭ የምንመለከተው ተጫዋች ነው። ግን ደግሞ በተቃራኒውም ተመልከቱት፣ ምክንያቱን እንዲሁም ልትረዱት ይገባል ብለዋል አሰልጣኝ ሩበን አሞሪም። ስለ ራሽፈርድ ወደፊት ቆይታ የተጠየቁት ሩበን አሞሪም ራሽፎርድ በማንቸስተር ዩናይትድ እንደሚቆይ እርግጠኛ አይደለሁም፣ በቀጣይ ቀናት የሚሆነውን እንይ ብለው ምላሽ ሰጥቷል። የራሽፈርድ እህል ውሃ በዩናይትድ ካበቃ ቆይቷል። ምናልባት በሬንጀርስ ጨዋታ የሚጫወት መስሎ ነበረ። በተለይም ከዋናው ቡድን ጋር አካቶት ልምምድ ሲያሰሩት ከረጅም ጊዜ በኋላ የዋናው ቡድን አካል ሊያደርጉት ነው፣ ከተጠባባቂ ሊያስጀምሩት ነው ቢባልም ልምምድ ካረገ በኋላ ከነጨራሹኑ ከቡድን ስብስብ ውጭ እንዳደረጉት ይታወቃል። ሩበን አሞሪም ግን አሁን በማንቸስተር ዩናይትድ ሰዎች ደስተኛ አይደሉም የሚል መረጃን ወጥቷል። ምናልባት ይህንን መረጃ ይዞት የወጣውም የቀድሞ ዩናይትድ አሰልጣኝ ኤሪክ ቴንሃግ በጋዜጣዊ መግለጫ ላይ ድርሽ እንዳትል ያሉት የሜን ስፖርት ዘጋቢው ሳሙኤል ሉከረስት ነው ይህንን መረጃ ይዞት የወጣው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ በዚህ የጥር የዝውውር መስኮት ባለው ደካማ ተሳትፎም ደስተኛ አይደሉም ብለዋል። ፖርቱጋል አሰልጣኝ ይህ የጥር የዝውውር መስኮት ቡድኑን ለማጠናከር ትልቅ እድል ነበረው ብለው ያምናሉ። ማንቸስተር ዩናይትድ በዝውውር መስኮት የነበረው ተሳትፎ በጠበቁት ልክ ግን አይደለም። በተጨማሪም አሰልጣኙ ወደ ኃላፊነት ሲመጡ ክለቡ እንደዚህ አይነት የፋይናንስ ቀውስ ውስጥ መኖሩ አልተነገራቸውም። በዚህ ምክንያት ብስጭት ውስጥ ናቸው ያለው ታማኝ እንግዲህ የማንቸስተር ዩናይትድ ቅርብ ሰው ነው እና እንደውም ኤሪክ ቴንሃግ ለዚህ ነው ሚስጥር ስለማይወጣ ጋዜጣዊ መግለጫ ላይ እንዳይደርስ ያሉት ጋዜጠኛ ሳሙኤል ሉከረስት ነው የሩበን አሞሪምን ብስጭት በማንቸስተር ዩናይትድ ሰዎች ዙሪያ ያነሳው። ማንቸስተር ዩናይትድ በ100 ሚሊዮን ዩሮ ያስፈረሙት ብራዚላዊ ተጫዋች አንቶኒ ሪያል ቤቲስ ደርሷል። አንቶኒ የመግዛት አማራጭ ባላካተተ ውል እንግዲህ ሪያል ቤቲስን እስከ ውድድር ዓመቱ መጨረሻ ይቀላቀላል። ሪያል ቤቲስ የአንቶኒን ደሞዝ 84% እንደሚሸፍኑ የተዘገበ ሲሆን በተጨማሪም የሚያሳየውን እንቅስቃሴ ተከትሎ ጉርሻ ይሰጠዋል ተብሏል። ይህንም ተከትሎ ማንቸስተር ዩናይትድ ከቡድን የደሞዝ ክፍያ ላይ 1.5 ሚሊዮን ዩሮ ቅነሳ አድርገዋል። ብዙ የመሰለፍ እድል የተነፈገው የ24 ዓመቱ አንቶኒ በማንቸስተር ዩናይትድ ቤት 105,000 ፓውንድ ሳምንታዊ ደሞዝ ይቀበል ነበረ። ይሄ ቀንሶለታል ለማንቸስተር ዩናይትድ። ይሄ ራሱ በማንቸስተር ዩናይትድ ቤት ተጫዋች ለማምጣት እንደ ጥሩ አጋጣሚ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ካዝሜሮ ለምን እንደማያጫውቱ ተጠይቀው ነበረ ሩበን አሞሪም። በባህሪዬ ከሌሎች አሰልጣኞች ወጣ ያለ ጨዋታን መተግበር እፈልጋለሁ። ለዛ ደግሞ ትክክለኛ ምርጫ መምረጥ ያስፈልጋል እና እኔ ያን ይሆናል ያልኩትን ምርጫ ወይም ይሆናል ለዚህ ታክቲክ ያልኩትን ተጫዋች እየመረጥኩ ስለማስገባ ነው ሲሉ ምላሽ ሰጥተዋል። ሩበን አሞሪም በግብ ጠባቂ rotation ዙሪያ ተጠይቀው ነበረ። ባይንደርን መጠቀም አለብን፣ ኦናና ማረፍ ነበረበት፣ ቀጣይ እሁድ ደግሞ ኦናና ይመለሳል ብለዋል። ከዝውውር ጋር በተያያዘ ዛሬ ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች እንዳረጋገጡት ከሆነ ለሊቼ አዲስ የዝውውር ሂሳብ አቅርበዋል። በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ከ30 ሚሊዮን ዩሮ በላይ ለሊቼ ለመክፈል የሚያስችል proposal ነው ማንቸስተር ዩናይትዶች ያቀረቡት። ላውሪ ዌል ዩናይትዶች ለሊቼ 30 ሚሊዮን ዩሮ የዝውውር ሂሳብ አቅርበዋል የሚል መረጃ ነው በስፋት ይዘው እየወጡ የሚገኙት። በተለይም አሁን ማንቸስተር ዩናይትድ ቤት አንድ ትልቅ ችግር የሆነባቸው ጉዳይ የቡድኑን የወጪና ገቢ ማስተካከል ነው። አሁን ላይ ታዲያ እንደ ተከላካይ ስፍራ ተጫዋቾችን ለማምጣት ቡድኑን ለማጠናከር በርከት ያሉ ሽያጮችን ማድረግ ይጠበቃል በማንቸስተር ዩናይትድ ቤት። ለዛም እንግዲህ ዶርጉን ለማምጣት በማንቸስተር ዩናይትድ በኩል 3 ሚሊዮን ዩሮ ብቻ ነው ከመጀመሪያ ውድቅ ከተደረገባቸው ጥያቄ 3 ሚሊዮን ዩሮ ብቻ ጨምረው ወደ ሊቼ አምርተዋል። ይህንስ ጥያቄ ሊቼ ይቀበለዋል? በቀጣይ ሰዓታት የምንመለከተው ነው የሚሆነው። ማንቸስተር ዩናይትዶች ግን ተጫዋቾችንም መልቀቃቸው አይቀርም ተብሏል። በጥር የዝውውር መስኮት በቀሩት ቀናትም ከአንቶኒም በተጨማሪ ሌሎችንም ይለቃሉ ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ ደግሞ በማንቸስተር ዩናይትድ ቤት ሁለት የማሸነፊያ ግቦችን assist አድርጓል። ይህም በበርካቶች እንዲወደስ አድርጎታል። ሲቲ ላይ የአማድን ታምረኛ ግብ assist አደረገም። ሬንጀርስ ላይ ዩናይትድ 92ኛው ደቂቃ ላይ በብሩኖ ፈርናንዴዝ አማካኝነት የአሸናፊ ግብ ሲያስቆጥር assist ያደረገው እሱ ነበረ። ከመከላከል ባለፈ ደግሞ አሁን ደግሞ በማጥቃት ላይ ግብ ሲቆጥር የዚህ ተጫዋች ሚና ከፍ እያለ መጥቶ በበርካቶች ውዳሴንም እየተቸረው ይገኛል። ቃል ስፖርት ላይ ነበራችሁም። ከወደዳችሁን like አድርጉን፣ እንደ ሁልጊዜው አበረታቱን። ሀሳብ አስተያየት፣ ክለቦቻችሁ በጥር እያደረጉት ያለውን እንቅስቃሴ ልታጋሩን ትችላላችሁ። ቤተሰብ እንሁን ካላችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት ስፖርት መረጃችንን ታገኛላችሁ። Subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። የአሁኑን ስፖርታዊ መረጃ እዚህ ጋር እንቋጨዋለን። በያላችሁበት ሰናይ ጊዜ።